ኧረ ሰሞኑን ይጨንቀኛል፣ የማጣሽ የማጣሽ ይመስለኛል፣ ደህናም አይደለሽ።
ጦር ጎራዴ ያልያዝ ነፃ ተፋላሚ፣ አፍቃሪሽ ነኝ እኔ የሩቁን አላሚ። በአንቺ ተማርኬ ከሰጠው እጄን ሁሉን እችላለሁ እሱ ያመጣውን፣ ሁሉን እችላለሁ እሱ ያመጣውን። ውበት ገንዘብ አይደል ፍቅር መመዘኛው፣ ውበቱም ረጋፊ ገንዘቡም ጠፊ ነው። ገፍተሽው አትሂጂ ፍቅር እንደው ጡር አለው።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ሀገር ውስጥም ሀገር ውጭም ያላችሁ በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ። ያው ደህና ነኝ ነው የሚባለው። ማለት ካማረርን ሌላ ችግር ይገጥመናል፣ ካመሰገንን ደግሞ ችግራችን ቀርፈን ጥሩ ነገር ያጋጥመናል ማለት ነው። እና ደህና ነኝ እግዚአብሔር ይመስገን። ያው ዛሬ እንግዲህ የመጣሁትኝ አንድ መልእክት ላስተላልፍ ነው ለውድ ቤተሰቦች ማለት ነው። ያው ይሄን ቪዲዮ ሁላችሁም እስከ መጨረሻው አዳምጡት። አላቅም ከምን ምን ብዬ መጀመር እንዳለብኝ። ያው ከዛ በፊት ልነግራችሁ የምፈልገው ነገር ይሄንን ቪዲዮ የምታገኙት አዲስ በተከፈተው ቻናል ማለት ነው። አዲስ የተከፈተው ቻናል 4000 ምናምን፣ ያኛው ቻናል almost ወደ 17,000 አካባቢ ነውና በዛኛው ቻናል ቪዲዮ አለቅም ማለት ነው። በዚህኛው ቻናል ነው ቪዲዮ የምለቅ እና በጣም ብዙ ጊዜ ሆኖናል መሰለኝ በፍቅር ቪዲዮ፣ በአስደሳች ቪዲዮ ከተገናኘ በጣም ብዙ ጊዜ ሆኖናል ይመስለኛል። 3-4 ቀን አላቅም እንደዚያ። እና ያው እንግዲህ ሁላችሁም ታውቃላችሁ የተፈጠረውን ማለት እና በዛኛው ቻናል አለቅም ያልኩበት ምክንያት ምንድን ነው? ይሄኛውን ቻናል 17 የደረሰውን ቻናል ስንከፍተው እኔና መሲ ማለት በመካከላችን ያለውን ፍቅር ወደ social media ለማውጣት እና ለምሳሌ ፍቅር የለም ተብሎ ይታሰባል። ማለት አንድ ሴት አንዱ ወንድ የምትቀርብ ገንዘብ ብላ ነው፣ እሱም እንደዛው በተመሳሳይ ገንዘብ ብሎ ነው። ወይም ደግሞ ይሄ ስሜት ምናምን ነገር አለ አይደለ? እሱ ነገር እንደሌለና እውነተኛ ፍቅር እንዳለ ለማሳየት ማለት የኔና የመሲ የእውነተኛ ፍቅር ስለሆነ እግዚአብሔር ምስክሬ ነው፣ የምሬን ማለት ነው። እና በጣም ስለምንዋደድ በጣም ስለምንፋቀር ያ ማለት እኛ ምንም ነገር የለንም፣ ህፃናቶች ማለት ልጆች ነን፣ ገና ታዳጊዎች ነን። ምንም አይነት ነገር የለንም። ግን በውስጣችን ከፍቅር ጋር በጣም ብዙ እቅዶች አሉ። በጣም ማለት ነው። በጣም ማለት እናሳካቸዋለን ብለን የምናስባቸው በጣም ትልልቅ ትልልቅ የሆኑ ሀሳቦች አሉን። ይሄ ግን ከፍቅር ጋር ሲሆን ደስ ይላል። እኔ ለምሳሌ አንድ ወንድና አንድ ሴት ገንዘብ ስላለ ብቻ ፍቅር ከሌለ ይኖራሉ ማለት አይቻልም። ያው ገንዘብ ለመኖር አስፈላጊ ቢሆንም ግን ፍቅር ለምሳሌ ፍቅር ኑሮ ትንሽዬ ገንዘብ ከሆነ በጣም በቂ ነው። ምክንያቱም ምንድነው በመተሳሰብ ነው የሚደረገው። ማለት እሷም እሱ የሚያደርጉት ነገር በመተሳሰብ ነውና ምንድነው በዋነኝነት ልነግራችሁ የምፈልገው ነገር እኛ ወደ social media ስንመጣ ወደ ዩቲዩብ ስንመጣ ይህንን ነገር ለማስተማርና እንዲሁም አንዳንድ ነገሮችን የሚያዝናኑ ነገሮችን ለመስራት ነበርና ያው መሲ ያለችውን አይታችኋል ሁላችሁም። ማለት በቃ ከዚህ በኋላ እንደማትመለስ ተናግራለች። ሁላችሁም አይታችኋል ብዬ ተስፋ አደርጋለሁ። እና ማለት እኔ በሰዓቱ ቪዲዮን ሳየው አንደኛ ጓደኛዬ ነው ቪዲዮን የለቀቀው። ምክንያቱም እኔም ስራ ስለመሆን የኔ ቻናል ከጓደኛዬ ጋር አለና አንዳንድ ነገሮች እንዲያስተካክልልኝ እኔ ስራ ስለመሆን ብዬ በማሰብ ነውና ጓደኛዬ ቢነግረኝ ኑሮ ይሄ ቪዲዮ እዚህ ቻናሉ ላይ አይለቀቅም ነበር፣ ወይም ይሄ ቪዲዮ post አይደረግም ነበር። ምክንያቱም ምንድነው አስተማሪ የሆነ ነገር አይደለም። ማለት ጓደኛዬ ይሄን ቪዲዮ የለቀቀበት ምክንያት ምንድነው? እስከዛሬ የተፈጠረውን ነገር ቤተሰቦች አይተዋል። ያው ለምን እንደዚህ አደረክ ብዬ ስጠይቀው እስከዛሬ የተፈጠረውን ነገር ቤተሰቦች አይተዋል፣ ስለዚህ እስከ መጨረሻው ማየት አለባቸው ብዬ በማሰብ ነው። በጣም ይቅርታ አለኝ። ያው እንግዲህ እኔ ባቅ ኑሮ ቪዲዮ እንዲ post አላረገም። እንዳልኳችሁ አስተማሪ ነገር ስላልሆነ የመለየት ነገር ስለሆነ አስፈላጊ አልነበረም። ያው እኔ በሰዓቱ ቪዲዮን ሳየው በጣም ነው የተሰማኝ። በጣም ማለት አልጠበቅኩም። እኔ ማዘርጋ እንዲሁም ሲሄዱ ለተወሰነ ጊዜ ነው ማለት እንደምትመለስ ውስጤ ያምን ነበርና ግን ያው እንኳን የምትወዱትና የምታፈቅሩት ሰው ሲለያችሁ ጓደኛችሁ ወይ የሰፈር ሰው እንኳን ቤት ለቆ ሲሄድ ወይም የሆነ ሀገር ሲሄድ ምናምን በጣም የሚደብርና የሆነ በቃ ብቻ የምትቀረባችሁ ሰው ሲርቅ በጣም ከባድ ነውና በሰዓቱ እኔ ማዘርጋ የሄድኩትኝ ያው ብቸኝነት ስለተሰማኝ ነበረ። ጭራሽ አሁን ደግሞ እንደማትመለስ እኔ አሁን ራሱ እያመንኩ አይደለም። የምር እኔ እንጃ ማለት በቃ በሰዓቱ ቪዲዮን ያየሁትኝ እንትን አልኩ ማለት ተወዛገብኩኝ። ምንድን ነው እና ደግሞ ሰሞኑ የምር አእምሮዬ ልክ አይደለም ማለት የሆነ አንደኛ ታውቃላችሁ፣ በብዙዎቻችሁ ሰምታችኋል፣ አይታችኋል። በህፃን ሄቨን የደረሰውን አሰቃቂ በደል ሁላችሁም አይታችሁታል። በጣም ነው የሚያሳዝነው፣ በጣም ነው የሚያስጠላው። እና ምንድነው እሱ ነገር እኔ በጣም ያውም እኔ ካለሁበት ከተማ፣ እኔ ካለሁበት አካባቢ፣ እኔ ባለሁበት እድሜ እንደዚህ ነገር በመፈጠሩ ምክንያቱም በጣም አሰቃቂ አሰቃቂ የሆነ ድርጊት ስለሆነ ይሄ ሰው አይደለም የእውነት እኔ መናገር የምፈልገው እና በቃ እኔ አላቅም ምን ማለት እንዳለብኝ ማለት ርዕሱን ወደ ሌላ ወሰድኩትኝ። ግን ያው ማለት የመሲን ጉዳይ ቸለል ያልኩት ይሄ ነገር ስላጋጠመ ነው። ያው ከሀገር ውጭም ከሀገር ውስጥም ያላችሁ በእርግጠኝነት በዚህ ጉዳይ በጣም ተጨንቃችኋልና ያው እንግዲህ እኔ ስለ መሲም ያላወራሁበት ምክንያት ወይም ወጥቼ ቪዲዮ ያልሰራሁበት ምክንያት ይሄ ነገር ስላለ ነው። በጣም አጨናንቆኝ ስለነበርና አሁንም ይሄን ቪዲዮ የምሰራው ይሄንን መልእክት የማስተላልፈው ያው እውነት እንደሆነ እንድታውቁ ነው። ከዛ በመቀጠል ደግሞ በጣም ብዙዎቻችሁ ማለት ይቻላል comment ላይም ሆነ ብቻ ይሄ ነገር prank እንደሆነና ወይም ደግሞ ውሸት እንደሆነ ነው። ይሄ ውሸት አይደለም። እሱን አብራችሁ የምታዩት ይሆናል። ምክንያቱም እኔ በዛ ቻናል ስለማለቅ የማለቅበት ምክንያት ነግሬያችኋለሁ። እሷ ጋር ያለን ፍቅር ለማሳየት ነበረ። እሷ ከሌለች ደግሞ እኔ እዛ ቪዲዮ ላይ እዛ ቻናል ላይ ቪዲዮ አልለቅም ማለት ነው። የምር አሁን ራሱን ለማመን እየተቸገርኩ ነው። እኔ እንደማትመጣ ያረጋገጥኩበት ዋነኛ ምክንያት ምንድነው ታውቃላችሁ? ስደውል ስልኳ አይሰራም። 2 ቀን ሙሉ፣ 2 ቀን ሙሉ ስደውል ስልኳ አይሰራም።
ልረሳሽ አልቻልኩም፣ ፍቅርሽ ረቶኛል፣ ልለይሽ አልፈቅድም።
እና ውድ ቤተሰቦች ማለት ያው የምትወዱኝ ቤተሰብ ስላላችሁ ማለት እኔ ስጠፋ ያው ሌላ ነገር እንዳይመስላችሁ ምንድነው ብላችሁ እንዳትጨነቁ። ያው ለተወሰነ ጊዜ እኔ ራሴን ላረጋጋ ነው ስለማስብ ነው ያው ቪዲዮ የማልሰራው ማለት ነው። ያው በዩቲዩብ ልመጣ እችላለሁ፣ ግን በዚህኛው ቻናል ነው የምመጣው ማለት ነው። ያው በቃ ምን ማለት እንዳለብኝ አላቅም። በተረፈ ሀገር ውስጥም ሀገር ውጭ የምትኖሩ የምታበረታቱኝ፣ እንዲሁም በውስጥ መስመር ለምትጽፉልኝ በሙሉ ከልብ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ሀሳባችሁን ፈጣሪ ያሳካላችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ያው በጣም ይቅርታ ድምፄን በጣም ዝቅ አድርጌዋለሁ እና ጾም ስለሆነ በነገራችን ላይ ያው እራት በደንብ አልበላሁም ነበርና በጣም ትናንት ትንሽ busy ነበርኩኝ እና በጣም ተጨናንቄ ስለነበረ ብዙም appetite አልነበረኝም ምግብ የመብላት ፍላጎት እና ለዛ ነው። ዛሬ ደግሞ ጾም ነው። በጣም ስለራበኝ ይሁን አላውቅም የመብላት ፍላጎት የለኝም፣ ግን ውስጤ በጣም ደክሟልና በቃ ምንም ላችሁ ነገር የለም። ጸልዩልን እንግዲህ ሁላችሁ በየሃይማኖታችሁ። መሳቅ ነው አመሌ እስኪያልፍ ችግሬ ይላል ዘፋኝ አይደለ? በቃ እወዳችኋለሁ። በያላችሁ በሰላማችሁ ብዝት ይበልልኝ።
መሳቅ ነው አመሌ እስቃለሁ እስኪያልፍ ችግሬ፣ መሳቅ ነው አመሌ።
አልረታ በነገር በወሬ እስከሚሆነ እስኪሳካ ሀሳብ።
ልቤን ክፍት አድርጌ እጆቼን ዘርግቼ እየጠበቅኩሽ ነው በደልሽን ትቼ፣ አፍቃሪሽ መሆኔን ከልብሽ ተረድተሽ ልመናዬን ስሚኝ ስለ ፍቅር ብለሽ፣ ልመናዬን ስሚኝ ስለ ፍቅር ብለሽ። ፍቅሬ ተለመኝ ይብቃኝ አልጎዳ፣ ለፍቅር ጀማሪ ስለሆንኩ እንግዳ፣ ፍቅሬ አታሸሽኝ አታድርግኝ ባዳ። ተለመኝ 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 ወይ ወይ ተለመኝ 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 ወይ ወይ። ፍቅር የአምላክ ስጦታ መሆኑን አውቃለሁ። እኔም እሱ ብሎ በአንቺ ወድቄያለሁ። ፍቅርሽን ሳላገኝ ብዙ በዋትትም እንደ በደለ ግን ልወቅስሽ አልሻም። ጦር ጎራዴ ያልያዝ ነፃ ተፋላሚ አፍቃሪሽ ነኝ እኔ የሩቁን አላሚ። በአንቺ ተማርኬ ከሰጠው እጄን ሁሉን እችላለሁ እሱ ያመጣውን፣ ሁሉን እችላለሁ እሱ ያመጣውን። ውበት ገንዘብ አይደል ፍቅር መመዘኛው፣ ውበቱም ረጋፊ ገንዘቡም ጠፊ ነው። ገፍተሽው አትሂጂ ፍቅር እንደው ጡር አለው። ተለመኝ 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 አትለይ ብዬን እየለመንኩሽ እጆቼን ዘርግቼን እየጠበቅኩሽ ለምኛ አስለምኜ ገፍተሽኝ ከሄድሽ ልቤ ሳዝኖ አያዝንም ላንቺ ግን ይቅናሽ። ላጣሽ አልፈልግም እያልኩሽ ስለምን ገፍተሽኝ መሄድን መረጥሽው ግን ለምን? ማፍቀር መፈቀርም በእኔ አልተጀመረም። ፍቅር የሁሉ ልብ ማንኳኳቱ አይቀርም።